አክብሮታዊ ግብዣችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀምረዋል። ሚያዝያ 25 ቀን 2014 ዓ.ም ዕለተ ማክሰኞ የሸገር ታይምስ ዕለታዊ ዜናዎች ተከታዮችን አበይት ጉዳዮች አካተዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሚያ ብሔራዊ ክልላዊ መንግስት ፍጥጫ በዜናችን ይዳሰሳል። ባልደራስ በኦሮሚያ ክልል የአማራ ተወላጆች ፋኖ ናቸው በሚል እየተሳደዱ ስለመሆኑ ግድያም ስለመፈጸሙ ዛሬ ባወጣው መግለጫ ይፋ አድርጓል። የፍኖተ ሰላም ከተማ አስተዳደርም የከተማችንን ስም አጠልሽተዋል ያለውን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ይቅርታ እንዲጠይቀው ዛሬ ባወጣው መግለጫ ጠይቋል። በዜናችን የምንመለከተው ይሆናል። እድሜ ጠገቡና የሼክ መሐመድ አሊ አላሙዲን የለስላሳ ምርት አምራች የሆነ ኩባንያ ስራ ማቆሙ ተሰምቷል። በዚህ ጉዳይ ላይም አጠር ያለ መረጃ እናጋራችኋለን። ከጎንደሩ ክስተት ጋር በተያያዘ ስድስት አመራሮች መያዛቸው ተሰምቷል። ወደ ጎረቤት ሀገር ኬንያ ሂደን የፕሬዝደንቱና የእድሜ ዘመን ጓደኛቸው እንደዚሁም ምክትላቸው የስልጣን ፍጥጫ በኬንያ ስጋት ስለመፍጠሩ ዜናችን የሚመለከተው ሌላኛ ጉዳይ ነው። እንደተለመደው እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። በያላችሁበት አብራችሁን ቆዩ። ወደ ቀዳሚ ዜናችን እናምራችሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከሰሞኑ ባወጣው መግለጫ የኦሮሚያ ክልል መስተዳድር እንደዚሁም የፌዴራል መንግስት ሸኔ በሚል የፈረጁትንና ራሱን የኦሮሞ ነጻነት ጦር በሚል የሰየመውን ታጣቂ ኃይል እደመስሳለሁ በሚል ሽፋን የንጹሐን ዜጎችን ሕይወት እየቀጠፈ ነው በሚል ክሱን አቅርበዋል። በምዕራብ ሸዋ፣ በወለጋ፣ በጉጂ ዞኖች ጉዳት የደረሰባቸው በሚል የንጹሐን ዜጎችን ቁጥር የጠቀሰ ሲሆን በምዕራብ ሸዋ ዞን ብቻ 11 ሰዎች በመንግስት ታጣቂዎች ተገድለዋል ሲል ኦፌኮ በመግለጫው አስፍሯል። ከዚህ ውጭ ፋኖ በሚል የተደራጁ ታጣቂዎች በሸዋ ሁሉም ዞኖች፣ በወለጋ በተመሳሳይ ንጹሐን ዜጎችን ገድለዋል፣ አፈናቅለዋል ሲልም ክሱን አቅርበዋል። ከሰሞኑ ሃይማኖት ለበስ ግርግርና ግጭት ጋር በተያያዘ በደብረ ማርቆስ ከተማም አንድ የእስልምና እምነት ተከታዮች መስጊድ ተቃጥሏል ሲል ኦፌኮ በመግለጫው ጠቁሞ ነበረ። ይህን መግለጫ ተከትለው በኦሮሚያ ክልል ይንቀሳቀሳል ከተባለው ፋኖ ውጪ የኦሮሚያ ክልል መስተዳደርና የደብረ ማርቆስ ከተማ አስተዳደር ለኦፌኮ ምላሽ ሰጥተዋል። የኦሮሚያ ብሔራዊ ክልላዊ መንግስት አስተዳደር ቃል አቀባይ የሆኑት አቶ ኃይሉ አዱኛ በሰጡት ምላሽ የኦፌኮ ውንጀላ ሐሰት ነው ሲሉ ያጣጣሉት ሲሆን ሸኔ በተመታ ቁጥር ሁሌ ማልቀስ የኦፌኮ ልማድ ነው ብለውታል። አክለውም ይህ የፖለቲካ ፓርቲ ከአሸባሪ ቡድን ጋር ያለው ግንኙነት አጠራጥሮናል፣ አብሮ ይሰራል ወይ የሚለው ጉዳይም ሊጠና ይገባል ባይ ናቸው። ከዚህ ቀደም የሽግግር መንግስት ምክረ ሀሳብ ሲያቀርብ የነበረው ኦፌኮ ዋነኛ ዓላማው ነፍጥ አንግበው የሚንቀሳቀሱት አሸባሪዎቹ ህወሓትና ኦነግ ሸኔ የፌዴራል መንግስቱን የመጣል አቅም አላቸው፣ ያኔ የስልጣን ድርሻ ይሰጠኛል የሚል ተስፋ ስለነበረ ነው ሲሉ አቶ ኃይሉ አዱኛ ለኦፌኮ ሰሞነኛ መግለጫ ምላሽ ሰጥተዋል። እንደዚሁም ጽንፈኛ ብሎ የጠራውን ፋኖ በአንድ በኩል ይከሳል፣ ሸኔ ደግሞ ለምን ተነካ ብለው ያለቅሳል ሲሉ መልሰዋል። ቃል አቀባዩ ኦፌኮ ኦነግ ሸኔ በኢትዮጵያ ታሪክ ታይቶና ተሰምቶ የማይታወቅ ሰቆቃ በህዝብ ላይ ሲፈጽም አንድም ቀን አውግዞ የማያውቅ፣ መግለጫ አውጥቶ የማያውቅ ቡድን ነው ሲሉ የመልስ ምት ሰጥተዋል። አቶ ኃይሉ አዱኛ ከመስጊድ ቃጠሎ ጋር በተያያዘ የደብረ ማርቆስ ከተማ አስተዳደርም ለኦፌኮ ምላሽ ሰጥተዋል። ለፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስቴር ይድረስ በሚል የተጻፈው የደብረ ማርቆስ ከተማ አስተዳደር መግለጫ የፌዴራል መንግስቱ ተገቢው የህግና አስተዳደራዊ እርምጃ እንዲወስድልን ሲልም የጠየቀ ነው። በሚያዝያ 23 ቀን 2014 ዓ.ም የወጣው የኦፌኮ መግለጫ የፍኖተ ሰላም መስጊድ እንደተቃጠለ በመግለጽ ያልተደረገ፣ የሌለ፣ ያልታሰበ፣ የማይታሰብ ወሬ አናፍሷል ባይ ነው። ነገር ግን በዕለቱ በፍኖተ ሰላም ከተማም ሆነ በምዕራብ ጎጃም ዞን እንደዚሁም በአማራ ክልል ያለምንም ችግር እጅግ ሰላማዊ አብሮነትን በሚያጠናክር ሙስሊሙ ክርስቲያኑም በደስታ በእልልታ በሰላም 1443ኛውን የኢድ አል ፈጥር በዓል አክብሯል ባይ ነው የፍኖተ ሰላም ከተማ መግለጫ። ይሁን እንጂ ያለምንም የመረጃ ምንጭ ከመሬት አፍሶ ከአየር ላይ ቀዝፎ ኦፌኮ ያናፈሰው የመስጊድ ቃጠሎ መረጃ በታሪክ ትልቅ የሆነውን የኦሮሚያን ሕዝብ እወክላለሁ ቢልም እንደ ስሙ ያላደረ፣ የዜጎችን በሃይማኖት በብሔር ሳይነጣጠሉ አብሮ የመኖር ሰዋዊ ባህሪ የሚጻረር ጸረ ሰላም ፓርቲ ሆነው አግኝተነዋል ሲል ነው ምላሽ ሰጠው። ከእውነት የራቀ የውሸት መግለጫ መስጊድ ተቃጠለ ብሎ ያወጣው ኦፌኮ የፌዴራል መንግስት ፓርቲውን በህጋዊና በአስተዳደራዊ እርምጃ እንዲጠይቅልን፣ ተገቢውን እርምት እንዲሰጥልን፣ መስጊድ ተቃጥሏል በሚል የተላለፈውን መልእክትም በራሱ መግለጫ ይቅርታ ጠይቆ እንዲያስተላልፍ በጥብቅ እናሳስባለን ብሏል የአስተዳደሩ መግለጫ። ይህ ደግሞ ፓርቲው በኢትዮጵያ ምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ ፓርቲ መሆኑ የፌዴራል መንግስቱ የፍኖተ ሰላም ከተማ አስተዳደርን ስም ያጠለሸውን ኦፌኮን በህግ እንዲጠይቅልን ሲል ያወጣው መግለጫ ያሳያል። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የአማራ ተወላጆች በኦሮሚያ ክልል ምዕራብ ሸዋ ዞን ፋኖ ናቸው ተብሎ ተፈርጀው ግድያ እንደዚሁ መፈናቀል ደርሶባቸዋል ሲል ባወጣው መግለጫ ይፋ አድርጓል። ጥቃት ያደረሱት ደግሞ የኦሮሚያ ክልል ልዩ ኃይልና የሸኔ ታጣቂዎች ናቸው ብሏል የባልደራስ መግለጫ። ጥቃት የደረሰባቸው በፋኖነት ተፈርጀው ነው የሚለው ይኸው መግለጫ ህጻናትን ጨምሮም በደረሰባቸው ጭፍጨፋ ምክንያት በየጫካው ተጠልለዋል ብለዋል። በምዕራብ ሸዋ ዞን ዳኖ ወረዳ ቀርቀሮ ጅባት በተባለ አካባቢ የሚኖሩ የአማራ ተወላጆችን ከትላንት ሰኞ ሚያዝያ 24 ቀን 2014 14 ዓ.ም ጀምሮ ጥቃት እያደረሱባቸው ነው ይላል ከግድያ የተረፉ የአማራ ተወላጆችን አናግሬያለሁ የሚለው የባልደራስ መግለጫ። እነዚህ ዜጎች የሚደርስባቸውን ጥቃት በተደጋጋሚ ለክልሉ መስተዳድር፣ ለፌዴራል መንግስትና ለጠቅላይ ሚኒስትር ጽህፈት ቤት በደብዳቤና በአካል በተላኩ ወኪሎቻቸው ያብራሩ ቢሆንም ከጭፍጨፋ የሚታደጋቸው አካል ግን አልተገኘም ባይ ነው። ባልደራስ አክሎ ይፋ ባደረገው መረጃ መሰረት ዜጎቹ በደረሰባቸው ጥቃት ሳቢያ ቁጥራቸው በውል ያልታወቁት ተገድለዋል፣ ከፊሎቹም ደግሞ ቆስለው ለሕክምና ወደ ጉራጌ ወልቂጤ ከተማ ተወስደዋል ባይ ነው። እድሜ ጠገቡና የሼክ መሐመድ አላሙዲን ንብረት እንደሆነ የሚነገርለት ሞሃ የለስላሳ መጠጦች ማምረቻ ኢንዱስትሪ ስራ ማቆሙ ተነግረዋል። የሞሃ ለስላሳ መጠጥ ኢንዱስትሪ የለስላሳ መጠጦችን ማምረት እንዳቆመ የካፒታል ጋዜጣ ዘገባ ያሳያል። እንደ ሰቨን አፕ፣ ሚሪንዳ፣ ፔፕሲ፣ ኩል ውሃ፣ ኩል የተፈጥሮ ማዕድን ውሃ ያሉ መጠጦችን በማምረት ለረጅም ዘመናት የሚታወቀው የሞሃ ለስላሳ አምራች ኩባንያ በዚህ ሰዓት የምርት ሂደቱን ማቆሙ ተነግረዋል። የካፒታል ጋዜጣ ምንጮች እንደሚጠቁሙት ኩባንያው ምርቱን ለማቆም የተገደደው ለምርቶች የሚሆኑ ጥሬ ዕቃዎች እጥረት ስላጋጠመው ነው ተብለዋል። በዘገባው መሰረት ከጥቂት ወራት በፊት ጀምሮ ኩባንያው በጥሬ ዕቃ እጥረትና በውጭ ምንዛሬ እጥረት ሳቢያ ከአቅሙ በታች በሳምንት 3 ቀን እየሰራ የነበር ቢሆንም በዚህ ሰዓት ግን ባለው ሁኔታ ለስላሳ መጠጥ ድርጅቱ ካለፉት 2 ሳምንታት ጀምሮ ስራውን ሙሉ በሙሉ ማቆሙን የተነገረው። ችግሩ እስኪስተካከልም ድረስም ሰራተኞች እረፍት እንዲወስዱ መደረጋቸው ነው የካፒታል ጋዜጣ ዘገባ የሚያሳየው። በጎንደር ከተማ ከተፈጠረው የጸጥታ ችግር ጋር በተያያዘ 6 አመራሮች በቁጥጥር ስር እንደዋሉ ተሰምተዋል። ከጎንደር የጸጥታ ችግር ጋር በተያያዘ ኃላፊነታቸውን ያልተወጡ 6 የፖለቲካና የጸጥታ መዋቅር አመራሮች ናቸው በቁጥጥር ስር መዋላቸው የተነገረው። የአማራ ክልል ሰላምና ሕዝብ ደህንነት ቢሮ እንዳስታወቀው ቢሮው በየደረጃው ከህዝቡ፣ ከፖለቲካ አመራሩ፣ ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወሰድ ገልጸዋል። በከተማዋ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረው የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ ገብቷል ባይ ነው። በጎንደር ከ6 ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። ውይይቱን የመሩት የክልሉ ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው የክርስትናና እስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ ህዝብ ናቸው ብለዋል። ይህንን እሴት ለማጠልሸትም በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር ከሰሞኑ እንዲነሳ መደረጉንም አብራርተዋል። በችግሩ ምንጭ ዙሪያ ችግሩ በተፈጠረ ጊዜ የሚመለከታቸው የመንግስት ተቋማት በነበራቸው ሚና ዙሪያ ምክክር መደረጉን ኃላፊው ተናግረዋል። እስካሁን ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮችን በቁጥጥር ስር ውለው ጉዳያቸው እየታየ ስለመሆኑ አቶ ደሳለኝ ይፋ አድርገዋል። በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላም የማስተካከያና የእርምት እርምጃ ይወሰዳል ባይ ናቸው አቶ ደሳለኝ። በቀድሞ የመከላከያ መኮንኖች የክስ መዝገብ ላይ አንደኛ ተከሳሽ ሜጀር ጀነራል ገብረመድህን ፈቃዴ ወይንም ወዲ ነጮ ድንገተኛ ህይወት ማለፍን ተከትሎ በሌሎች ተከሳሾች ላይ የአቃቤ ሕግ ምስክሮችን ለማሰማት ተለዋጭ ቀጠሮ ተሰጥቷል። በቀድሞ የመከላከያ ሚኒስቴር አንደኛ ተከሳሽ የመከላከያ ኮሚኒኬሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሆኖ ሲሰራ ከሌሎች የስራ ባልደረቦችና ተከሳሾች ጋር በመሆን ጥቅምት 4 ቀን 2013 ዓ.ም መከላከያ ሰራዊት ሰሜን እዝ የሬዲዮ ግንኙነት በማቋረጥና የሬዲዮ መሳሪያ ለህወሓት ወታደራዊ ቡድን አሳልፎ ሰጥቷል ተብለው በአቃቤ ሕግ የቀረበባቸውን ክስ በቃሊቲ ማረሚያ ቤት ሆኖ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ጸረ ሽብርና የህገ መንግስት ጉዳይ ወንጀል ችሎት እየቀረቡ ጉዳያቸውን ይከታተሉ ነበር። ሜጀር ጀነራል ገብረመድህን ፈቃዴ ወይንም በትግል ስማቸው ወዲ ነጮ። የአንደኛ ተከሳሽ ድንገተኛ ህይወት ማለፍን ተከትሎም በክስ መዝገቡ የተካተቱ ሌሎች ተከሳሾችና የተከሳሽ ጠበቃ የሟች አስክሬን ባልተቀበረበት ሁኔታ አቃቤ ሕግ የሚያሰማብንን ምስክሮች ለመከላከል የሚያስችል የስነ ልቦና ዝግጅት የሌለን በመሆኑ ተለዋጭ ቀጠሮ ይሰጠን፣ ከሟች ጋርም የቆየ ስራ ባልደረባነትና ወዳጅነት የነበረን በመሆኑ አጃቢ ተመድቦልን በቀብር ስነ ስርዓቱ ላይ እንድንገኝ ለማረሚያ ቤት ደብዳቤ ጻፍልን ሲሉ ፍርድ ቤቱን ጠይቀዋል። አቃቢ ሕግ በበኩሉ በአንደኛ ተከሳሽ ድንገተኛ ሞት የተሰማውን ሐዘን ገልጾ ተለዋጭ ቀጠሮውን እንደማይቃወም በማስታወቅ ተከሳሾች በአጃቢ ሆነው የባልደረባቸው የቀብር ስነ ስርዓት ላይ መገኘቱ ግን ስላልተለመደና ለደህንነት አስጊ መሆኑን በመግለጽ ማረሚያ ቤትም ጉዳዩን ቢመለከተው መልካም ነው ሲል ማሳወቁን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የወንጀል ችሎቱ በጽህፈት ቤቱ ከተወያየ በኋላ ተከሳሾች በአንደኛ ተከሳሽ የቀብር ስነ ስርዓት ላይ ለመገኘት ፍላጎታቸውን በጽሁፍ ያቅርቡና በጽህፈት ቤት ትዕዛዝ የሚሰጥበት ይሆናል ሲል አንደኛ ተከሳሽ ድንገተኛ ህይወት ማለፉን ተከትሎ በወንጀል ህግ 214 መሰረት ክሱ መቋረጡንና በሌሎች ተከሳሾች ላይ ቀሪ የአቃቤ ህግ ምስክሮችን ለመስማት ከግንቦት 8 እስከ ግንቦት 12 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ተሰምተዋል።
ወደ ውጭ ጉዳያችን እናምራ። ለዘመናት አለቃና አጋዡ ነው በፖለቲካ መድረክ የሰሩት የኬንያው ፕሬዝደንት ኡሁሩ ኬንያታና ምክትላቸው ዊሊያም ሩቶ ከሰሞኑ በስልጣንና በፖለቲካ ጉዳዮች ተቃቅረዋል። ይህ የሁለቱ ከፍተኛ የፖለቲካ ኃይሎች መቃቃር በኬንያ የደህንነት ስጋት እንዲያንዣብብ ምክንያት ሆኗል ተብለዋል። በመጨረሻም የኬንያው ፕሬዝደንት ምክትላቸው ከኃላፊነት እንዲነሱ መጠየቃቸውን ተከትሎም በመካከላቸው የተፈጠረው ውጥረት እንደተባባሰ ነው የተነገረው። ውጥረቱ የተባባሰውም ፕሬዝደንት ኬንያታ በሀገራቸው ፖለቲካዊ እንቅስቃሴ ላይ ወሳኝ እርምጃዎችን አልወሰዱም በማለት ምክትላቸውን ከስልጣን እንዲነሱ መጠየቃቸውን ተከትሎ ነው። ወቀሳውን ተከትሎ የኬንያ ምክትል ፕሬዚደንት ዊሊያም ሩቶ በትዊተር ገጻቸው ባስተላለፉት መልእክት የኬንያ መንግስት የካቢኔ ስብሰባ የተዘጋጀው ከ2 ዓመት በፊት እንደነበር ጠቁመው ፕሬዚደንቱ ኬንያታም ኃላፊነታቸው እንዳልተወጡ ገልጸዋል። በኬንያ በነሐሴ ወር ላይ አጠቃላይ ምርጫ ለማድረግ 47 እጩዎች ውድድሩን የተቀላቀሉ ሲሆን በኬንያ ህገ መንግስት መሰረት ፕሬዚደንት ኬንያታ ከሁለት ዙር ምርጫ በኋላ በድጋሜ መወዳደር አይችሉም። ምክትል ፕሬዚደንቱ ዊሊያም ሩቶም ከእርሳቸው ይልቅ ለቀድሞ የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ ድጋፍ ማሳየታቸው ከፕሬዚደንት ኬንያታ ጋር ያላቸውን ግንኙነት አሻክሯል ነው የተባለው። ባለፈው አርብ የቀድሞው የሀገሪቱ መሪ ሙዋይ ኪባኪ ቀብር ላይ የተገኙት ፕሬዚደንቱና ምክትላቸው እጅ ለእጅ አለመጨባበጣቸው ውጥረቱ መባባሱን ያሳየ ስለመሆኑ የአፍሪካ ኒውስ ዘገባ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።